ወላፈን።
ተዋናይት ሄለን በድሉ እባላለሁ።
ተዋናይት ሜላት ነብዩ ነኝ። በድራማው ዘና እያላችሁ እንደሆነ ተስፋ እናደርጋለን።
ተዋናይ መኮንን ላእከ እባላለሁ። ያው በየሳምንቱ በሚተላለፈው ወላፈን ድራማ ዘና እያላችሁ እንደሆነ ተስፋ እናደርጋለን።
የወላፈን ተከታታይ ድራማ ክፍሎች በየሳምንቱ ቶሎ እንዲደርሳችሁ subscribe የምትለዋን ቀዩን ከታች በመጫን
የወላፈን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
እናመሰግናለን።
እናመሰግናለን።
አመሰግናለሁ።
እማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል
ለ20 ዓመት ሰሩ
እና ታሰሩ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
አይ ሱስ ይባላል። ከዚህ ወጥቼ guidance ሆኜ መኖር እችላለሁ። የኔ ስም ደጁ ፈረንጁ ዳልይፋው ድብቀውኩ
ዋይቢ ይባላል። እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ። እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ።
አንተ በርዬስ አለምዬስ እምቧ በዬስ
ከበቡሽ እባላለሁ። እማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖች የእውቀት ባለቤት መሆን አለባቸው አለባቸው።
ሁለተኛ እቺ ሳራ የምትባሏ ልጅ ፈልገህ ጠቀም ያለ ማማለያ ሰጥተህ አፏን አዘጋት።
ይሄ ነገር አደጋ አለው። ሳራን አጣህ ማለት ጠንካራ ምስክርህን አጣህ ማለት ነው።
ሳራ እንኳን እንዲህ በቀላሉ የምትበገርላቸው አይመስለኝም።
ማን እንደሆንኩ በደንብ ነው የማውቀው። የዚያን የአልቤርጎስ ወንጀል ሚስጥር ከሚያውቁ ሰዎች አንዷ እንደሆንኩ።
አንቺ ማለት
ቤዛ እኔን ትታ ሌላ ሰው ይዛለች፣ ወይንም ለመያዝ እያቆበቆበች ነው ማለት ይቻላል።
ነግሬ ነበር እኮ።
ያንተን አይመለከትም። ይልቅ ለምንድን ነው የፈለገ?
እንዴት ነው ነገሩ? የጀመርነው ጉዳይ ያለ መስሎ
እኮ። ቀጥላ ምን ይዘህ ነው የመጣው?
ግን እኮ በዚህ ጉዳይ ተጠያቂ ሊሆን የሚችለው አቶ ባሂሩ ብቻ ሳይሆን የእናንተም ድርጅት ጭምር እንደሆነ ተገንዝበዋል።
በሚገባ እንዲህ ባለው ወንጀል ውስጥ የተሳተፈ ማንኛውም ግለሰብ የእኛንም ድርጅት ጨምሮ ተጠያቂ ሊሆን እንደሚችል እገነዘባለሁ።
እርግጥ ነው የመጨረሻዎቹን 3 ቁጥሮች አልጻፍኩም። መጀመሪያ መደራደር አለብን። ይስማማል?
በጣም የምትገርም እባብ ነህ።
ለአድናቆት አመሰግናለሁ። ማለት ምረዳት ጥቅም ሳላገኝ መሆኑ ስለተረዳልኝ አመሰግናለሁ።
በምርመራ የሚረጋገጥ ጉዳይ ነው።
ያንን ለማረጋገጥ የሚያስችል ተጨባጭ ማስረጃ አለኝ።
ምን አይነት ማስረጃ?
ሰውን ለመጉዳት ታጥቀሽ መነሳትሽን አልወደድኩትም።
ምን አይነት ሞኝ ነኝ? በእኔ ቤት እኮ ጓደኛዬ ስህተቷን አውቃ አቋሟ ልታስተካክል ያሰበች መስሎኝ ነበር።
ሳባ ትባላለች። ደስ አለ።
እቺ ሳባ ተብዬዋ ምንድን ነው እኛን ልጠቅመን የሚችለው?
ልጅሽን ከማን እንደወለድሽው በፍጹም አያውቅም ልትይኝ አትችይም።
ተሳስቻለሁ? አንድ ነገር ልንገርሽ፣ ሎረንም ሆነ ማን የፈለገውን ቢናገር ስለ ልጅ አባት ማንነት የማውቀው ግን እኔ እናቱ ብቻ ነኝ።
ልጄን ነጥቀሽኝ የምትቀሪ እንዳይመስልሽ፣ አገኝሻለሁ።
አንተ ሰውዬ ምን አለ ብትወኝ? ከኔ ምንድን ነው የምትፈልገው? ለምን ሰላም አትሰጠኝም? በእናት
ምን ማለት ነው መልካም አጋጣሚ ማለት?
እስኪ አስበው፣ ከስንትና ስንት ዓመት በፊት የማውቀው ግን ውጪ በመኖሬ የተለየሁት ወዳጅ ክሊኒክ ውስጥ መስራት መልካም አጋጣሚ አይመስልም?
ሚስትንም በሚመለከት ጉዳይ ማለት ነው።
ምን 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 ማለት ነው? ሚስትህን የሚመለከት ጉዳይ ማለት?
ያንን እንኳን ተገናኝተን ብንነጋገር ይሻላል። መገናኘት እንችላለን።
ስለዚህ አንተና ተባባሪዎቻችሁ በፈጠራችሁ ጠንቅ ስንቶቹ እንደዚህ እንደሚሆኑ አስብና ንገረኝ።
እያለቀሽ ነው። ምን ሆነሽ ነው? ሄሎ፣
ምንድን ነው ይሄ?
የምስክር ወረቀት ይላል አይደል?
ዶክተር መሳይ ወርቄ፣ ይሄ ማስረጃ የማን ነው?
የእሳቸው ነዋ ወይዘሮ ዘለቃ። ከዚህ በፊትም እኮ ነግሬሻለሁ ዶክተር ታምሬ እጅግ የበቁ ባለሙያ ስለመሆናቸው።
ዝግ አንተ። ከመቼ ወዲህ ነው እኚህ ሰውዬ ዶክተር መሳይ ወርቄ ሊሆኑ የቻሉት? እኔ እናንተ መቀለጃ ነኝ?
ምንድን ነው ይሄ? ይህን ማስረጃ እኮ ለእኔ ያሳዩኝ አይደለም። ከየት ነው ያመጡት ይሄን ማስረጃ?
ይሄ የጥንቱ የጠዋቱ የኔ የዶክተር መሳይ ወርቄ ማስረጃ ነው።
ምን?
አዎ።
ምን አይነት ቀልድ ነው የሚቀልዱት? ይቅርታ ወይዘሮ ዘለቃ፣ ዶክተር አንዳንዴ እንደዚህ አይነት ቀልድ ማውራት ይወዳሉ።
ቀልድ? አሁን ከቢሮዬ ሁለታችሁም ትወጣላችሁ አትወጡም? ውጣልኝ! ሁለታችሁም ውጡልኝ! ውጡልኝ!
እኔ አንቺን ብሆን ግን እንደዛ አላረግም ነበር። የባልሽን ድብቅ ማንነት ከኔ መስማት ካልፈለግሽ ከአደባባይ ትሰሚዋለሽ። ያን ጊዜ ግን አንቺን አያድርገኝ። ደህና ሁኚ።
ከአደባባይ አንቺን አያድርገን።
እኔ የምልሽ እንግዳው ብዙ የሚቆዩ ናቸው?
አላውቅም፣ ግን በቀጠሮ ነው የመጡት። እስከዛ ምን ይምጣልህ? የምትወደው ቡና?
ባገኝ አልጠላም። እኔ የምልሽ ምን ሆነሽ ነው እንዴ ጠፋሽው? በሰላም ነው?
ኧረ እባክህ አላውቅም ለማለት ነው።
ምኑን?
ምን እያሉ ነው ያሉት?
እያልኩሽማ ያለው ራሱን ዶክተር መሳይ ወርቄ የሚለው ባለቤትሽ እውነተኛው መሳይ ወርቄ አደለም ነው።
ይቅርታ አድርጉልኝና ጤንነቶ ትክክል ስለመሆኑ እርግጠኛ ኖት?
ጤንነት አልፎ አልፎ ከምታስቸግረኝ አስም በስተቀር ፍጹም ጤነኛ ነኝ። ከምንም ነገር በላይ ደግሞ ወፈፌ እንዳልሆንኩ አረጋግጥልሻለሁ።
እና እርስዎ ዶክተር መሳይ ወርቄ ነኝ እያሉኝ ነው?
ያለምንም ጥርጥር።
በጣም ጥሩ። ሁሉንም ሰምቼዎታለሁ። አሁን ሊወጡልኝ ይችላሉ?
ካለመንሽ ምን አደርጋለሁ? እውነት አይኖቿን አፍጣ ፊት ለፊት ስትመጣብሽ አንቺ አይኖችሽን የምትጨፍኝ ከሆነ ምን ማድረግ ይቻላል? ግን በአደባባይ እውነት ፊት ለፊት የመጣችብሽ ጊዜ ምን እንደምትሆኚ ያን ጊዜ ግን ያያል። መልካም ሰላም ሁኚ። በነገርሽ ላይ ባልሽ ብጫቂ ወረቀት ትቶልሽ እብስ ብሎ የጠፋው የእውነት ለስራ ይመስልሻል?
እኔ አላምንም። ዘለቃ ከስራ አባራኝ ነበር እያልሽ ነው? እኔ አላምንም።
መቼም እየዋሸሁህ እንዳልሆነ መገመት አያቅትም።
ለምን አልነገርሽኝም? ስልክ ያለሽ አይደል? ለምን ደውለሽ አልነገርሽኝም?
ብነግርህ ምን ታደርግልኝ ነበር? አንተ ራስህ ከእሷ ጋር ሆድና ጀርባ መሆንን እያወቅኩ ብነግርህ ምን ታመጣለህ?
ልክ አልሰራሽም። በእውነት ልክ አልሰራሽም። ልትነግሪኝ ይገባ ነበር። መቼም ዘለቃ አብዳ ካልሆነ በስተቀር እንዳንቺ አይነት ጠንካራ ሰራተኛ ዝም ብላ ታባርራለች ብዬ አልሰራም።
ለነገሩ የራሴ ጥፋት ነው። ያንን ፖሊስ ያለ እሷ ፍቃድ ቢሮዋ እንዲገባ መፍቀድ አልነበረብኝም።
ፖሊስ? የምን ፖሊስ?
ማን ነው? አባተ ነው ምናምን የሚባል ፖሊስ።
ኢንስፔክተር አባተ ዘለቃን አናግሯታል እያልሽ ነው?
ታዲያ እሱን ካናገረች በኋላ ነው እንዴ ወዲያውኑ ያባረረችኝ?
ይቺን ሴትዮ አሁኑኑ ማናገር አለብኝ።
ሮቢ በፈጠረ ስራ በጀመርኩት በመጀመሪያው ቀን ችግር አትፍጠርብኝ።
ብሌን፣ እንዴት ነው ነገሩ? ይቺ ሴትዮ ይሄን ያህል ፍርሃትና ጭንቀት ለቀብሻለች ማለት ነው?
ከእሷ ይልቅ ጭንቀት የሚለቅብኝ ስራ አጥቼ የተሰቃየሁበት ጊዜ ነው። ሮቢ ተረጋግተህ ብትቀመጥ ውለታ እንደዋልክልኝ ነው የምቆጥረው።
ወላፈን።
ነገርን ከስሩ ውሃን ከጥሩ እንደሚባለው ሁሉም ነገር ከመነሻው አንስቼ ብነግርሽ ሳይሻል አልቀርም። እኔና ባለቤትሽ የምንተዋወቀው ከ30 ዓመት በፊት ነው። ያን ጊዜ እሱ በይፋ አካለ ወልድ በሚባል ስም ነበር የሚታወቀው። ስራውም የጤና ረዳት ሲሆን እኔ በከፈትኩት ክሊኒክ፣ በእኔ ክሊኒክ ተቀጥሮ ይሰራ ነበር። የፎቶግራፍ ማስረጃ ካስፈለገ ይሄ በወጣትነታችን ገጠር ሄደን ፎቶ የተነሳ ነው። ይኸው ተጨማሪ።
ቆይ ቆይ እሌኒ አትቸኩይብኝ። በትክክል እንድረዳው አስረጅ። አሁን እያልሽ ያለሽው ሳባ ልጁን ያረገዘችው አሁን ማን ነው ካልሽው ፈረንሳይ መሆኑ ነው?
አዎ።
በዛን ወቅት እኮ ሳባ የሮቤል girlfriend አልነበረችም እንዴ? ታዲያ እንዴት ከዚህ ከፈረንሳዩ ልታረግዝ ቻለች?
ምን መሰለህ በላይ፣ ሳባ ያኔ ከሮቤል ጋር የነበረች ቢሆንም ሮቤል ግን እንደምትፈልገው አይነት ፍቅረኛ ሊሆንላት አልቻለም። በዚያ ክፍተት ነው ሎረን በጨዋታ ውስጥ የገባው።
እንዴት?
ሎረን ማለት የ visual ና የ makeup art ባለሙያ ነው። ብዙ ጊዜ ከፈረንሳይ ወደዚህ እየመጣ ስልጠና ይሰጣል። ያኔ እኔ ስልጠናውን የሚያስተባብር ድርጅት ውስጥ ሰራ ስለነበር ሎረንን አውቀው ነበር። እናም ከ4 ዓመት በፊት ተመሳሳይ ስልጠና ሊሰጥ በመጣበት ወቅት ሳባ ለሙያው ያላትን ፍቅርና ዝንባሌ ያውቅ ስለነበር አስተዋወቅኳቸው።
እሺ፣ ከዚያስ?
ሳባም ስልጠናውን ተካፈለች። እናም በዚህ አጋጣሚ ተቀራረቡ።
ባይገርምሽ ከእሷ ማንነት ስነሳ በቀላሉ ባትግባባው ነበር የሚገርመኝ። እሺ፣ ከዚያስ ምን ሆነ?
ከዚያማ ያው በእጇ አስገባችው። እናም አረገዘችለት። ሎረንም ለተሻለ ስልጠናና ትምህርት በሚል ሰበብ ፈረንሳይ ይዟት ነጎደ። እዚያ እንደደረሰች ግን የጠበቀችውን ነገር አላገኘችም። ሰውየው ሀገር ውስጥ ሚስትና ልጆች አሉት። ማርገዟ ስትነግረው sorry አላት። ስለዚህም የምታደርገው ሲጠፋ ደቡብ አፍሪካ ሄዳ ወንድሟ ጋር ልጇን ወለደች።
አንቺ እንዴት ይሄንን ምስጢር ልታውቂ ቻልሽ? እሷ ነግራሽ ነው?
አይደለም፣ ከሎረን ጋር አልፎ አልፎ እንጻጻፍ ነበር። በቅርቡም ስለ እሷ አድራሻና ስለ ልጇ በኢሜይል ሲጠይቀኝ በውስጤ ጥርጣሬ ተፈጠረብኝ። እናም ስለ ልጁ ጉዳይ እንዲያስረዳኝ ጠየቅኩት። የላከልኝ ምላሽ ተመልከተ።
በፍጹም አላምንም፣ አላምንም፣ በፍጹም አላምንም።
ይሄን ሁሉ ያህል ዓመት እንዴት ራሱን ከኔ ደብቆ ሊኖር ቻለ? እንዴት ሊሆን ቻለ?
ሆኗል ወይዘሮ ዘለቃ። ባይገርምሽ የኔ በድንገት መከሰት አስደንግጦት ነው ባለቤትሽ እብስ ብሎ የጠፋው። ባለፈው ቤት እየደወልኩ ስለሱ ስጠይቅሽ የነበርኩትም እኔ ነኝ። ክፉኛ ሐዘን ውስጥ ስለከተትኩሽ እጅግ አዝናለሁ።
ይሄንን ነገር እንዴት ነው ለልጆቼ ማስረዳት የምችለው? በምን ኃጢአቴ ነው ይህ ሁሉ በደል የሚደርስብኝ? ምንድን ነው የሰራሁት ነገር?
እነሱ ባይነገራቸውስ እውነቱን መረዳታቸው ይቀራል። እውነት እኮ ለዘላለም ተሸሽጋ አትኖርም።
በጭራሽ። ልጆቼማ እንዲህ አይነቱን አፍረት ሊቋቋሙት በፍጹም አይችሉም። በፍጹም።
ቢያንስ ያንቺ ልጆች ባልሽ በፈጠረው አውሎ ንፋስ ሳቢያ እንደኔ ልጅ አፈር አልተጫናቸውም።
ባልሽ በፈጠረው እንደኔ ልጅ?
አዎ ወይዘሮ ዘለቃ፣ ባልሽ በፈጠረው ችግር አንድ ልጄን ማጣቴን ስነግርሽ ሐዘኔ የከፋ ነው። ከዚህ በላይ ባላስጨንቅሽ ይሻላል። የእውነት ጸጸት ከተሰማሽ የልጄ መቃብር ላይ አበባ አስቀምጪ።
Dear Eleni, always I blame myself for what happened to your friend, though I couldn't keep the child, which I never dreamt to have in the first place. I offered to help her financially to raise their child, but she declined. I hope she will give me the chance henceforth. Please try to make her understand my remorse. የሚገርምም የሚደንቅም ነው። ከደብዳቤው እንደምረዳው ሳባ ያረገዘችለት ሳታማክረው ከእውቅና ውጭ ይመስለኛል። አይደለም?
አውቆማ እንድታረግዝለት አይፈቅድላትም ነበር። ግን ደግሞ በእሷ የስሌት ስህተት ምክንያት ወደዚህ ምድር የመጣውን ልጅ ምን ያህል እንዳሳዘነው አስብ።
እውነት ነው። ለማንኛውም ይህን ማስረጃ ለያዘው፣ ቀጥሎ ለማደርገው ነገር እጠቀምበታለሁ። አንቺን ግን ሳላመሰግን ማለፍ አልፈልግም። Thank you ሌኒሽ።
ትችላለህ፣ ግን ልብ አድርግ፣ የምታደርገውን ነገር ሁሉ ማወቅ አለብኝ። የኔ ዓላማ ሳባና ልጇን መጉዳት ሳይሆን ከስህተቷ እንድትመለስ ማድረግ ነው።
ሰውዬ ምንድን ነው እያደረጉ ያሉት? ያናግሩኝ እንጂ ምንድን ነው እያደረጉ ያሉት? ለምንድን ነው እንደዚህ የሚያዋርዱኝ? እርስዎን እኮ ነው እያናገርኩ ያለሁት።
መንገዴን ልቀቅ፣ ልሂድበት።
ባለቅ ምን ሊያመጡ ነው? Artificial ሽጉጦትን ሊያወጡብኝ ነው?
እንዳንተ አይነቱን ልክ ለማስገባት ሽጉጥ አያስፈልገኝም። የገዛ ተንኮልህ ጠልፎ ይጥልሃል።
ተንኮለኛ እኔ አይደለሁም። ያልሆንኩትን ሆንኩ ያልኩትን እኔ አይደለሁም። እርስዎ ነው ተንኮለኛ። ምን አይነት ቁማር ነው የሚጫወቱት?
እንዳንተ አይነቱ ጅል የማይገባው አይነት ቁማር። ነገር ግን በዚህ የሚያበቃ እንዳይመስልህ። ገና ሀረጉ ወደ አንተም ይመዘዛል።
ምን ማለት ነው ይሄ?
ያዝልቅ።
ምንድን ነው?
የተንጠላጠልክበት የበሰበሰ ዛፍ ሲወድቅ አብረህ ከመውደቅህ በፊት ምናልባት እግዚአብሔር ይቅር ቢልህ ሚካኤል ቤተ ክርስቲያን ሄደህ በበቃሉ መሳይ ወርቄ መቃብር ላይ የምታስቀምጠውን አበባ ግዛበት።
ወላፈን።
ምንድን ነው ወይዘሮ ዘለቃ፣ ምን ተፈጠረ?
ምንም ነገር አልተፈጠረም። አሁን ብቻዬን እንድትተኝ እፈልጋለሁ።
እሺ፣ ለነገሩ እንኳን የመጣሁት ሮቤል ሊያናግርሽ እንደሚፈልግ ልነግርሽ ነው።
አሁን ማንንም ማናገር አልፈልግም እያልኩሽ ነው።
እሺ፣ ግን የሆነ ደስ የሚያሰኛት ዜና ልነግራት ነው ሲል ነበር።
እንደ ሮቤል ካለ ሰው ምንም ደስ የሚያሰኝ ወሬ ሊገኝ አይችልም። አሁን ወደ ስራሽ ግቢ።
እሺ ጋሻው፣ ልታናግረኝ የፈለክ መሰለኝ።
አሁን በነገሩ ላይ ሳስብበት ነበር።
ባታስብበት ነበር የሚገርመኝ።
ልተባበራችሁ ወስኛለሁ።
በምን መንገድ?
በማንኛውም መንገድ።
ጥሩ። ምን ያህል እንደምትተባበረን ለማወቅ ለምን ከቀላሉ ነገር አንጀምርም? አቡ የት ነው የተደበቀው?
ናዝሬት ያለች እህቱ ጋር። እህቱ እዛ ጫት ነጋዴ ነች። ከዛ ውጭ የትም ሊሄድ አይችልም።
የእህቱን ትክክለኛ የናዝሬት አድራሻ ልትነግረን ትችላለህ?
በምልክት ለመናገር እንኳን ይቸግረኛል።
አትቸገር፣ በአካል እዛው ድረስ ሄደን እንጠቁመናለን። አሁን የአቶ ሮቤልን ቤት ለመዝረፍ እንዴት እንዳቀዳችሁ ንገረን።
ዝርፊያውን ያቀድነው እኛ እንዳልሆን ነግሬሻለሁ ከዚህ በፊት።
እናንተ ካልሆናችሁ ማን ሊሆን ይችላል?
ሰውየው ወርቁ ይባላል። እኔ በደንብ አላውቀውም። አቡ ግን ስለሱ በደንብ ሊነግራችሁ ይችላል። አንድ የማውቀው ነገር ሁሉም እቅድ የመጣው ከእርሱ እንደሆነ ነው።
ጥሩ፣ እንቀጥል። Hard disk ኡን ለማን የሸጥከው?
ልጁን አላውቀውም።
ተው እንጂ፣ ለማታውቀው ሰው እንዴት ልትሸጥ ትችላለህ? ይልቁንም እውነቱን ንገረን።
ከምር አላውቀውም። በሰው ነው ያገኘሁት። ቶኒ ይባላለሁ ብሎኛል። ወጣትና ክልስ ነው። የሞባይል ቁጥሩን ግን ስልኬ ውስጥ ታገኙታላችሁ። ከዚህ ውጭ ምንም አላውቅም።
እሺ፣ ሌላ ጊዜ ስንፈልግ እንጠራለን። ለዛሬ ጨርሻለሁ።
ጭራሽ ከኔ ጋር መነጋገር በሽታ ሆነብሽ።
ማንንም ለማነጋገር የሚያስችል ሁኔታ ላይ አይደለሁም ሮቤል። ከኔ ጋር ጉዳይ ካለህ ሌላ ጊዜ ብቅ በል።
የምነግርሽን ነገር መስማት ካልፈለግሽ ሌላ ጊዜ መምጣት አያስፈልገኝም። ለማንኛውም ለማ መታሰሩን ሰምተሻል?
ምን?
አየሽ፣ ብዙ ነገር አምልጦሻል። ለማንኛውም ከኔ መስማት ባትፈልጊም በቅርብ ሰዓታት ውስጥ ኢንስፔክተር አባተ ሁሉንም ነገር ያስረዳሻል።
ምን? ምንድን ነው የምታወራው?
ምን እያልክ እንደሆነ ላሳይሽ።
ፈልጊልኝ ያልከው ሰው ያረፈበት ሆቴል አድራሻ ነው። እዛ እንደደረስ መክብብ ብለህ ብትጠይቅ ሰራተኞቹ ወይም ጥበቃው ያመላክተዋል።
ይኸው ነው።
ይኸው ነው።
በዚህ አጋጣሚ ከተፈቀደልኝ አንድ ጥያቄ ልጠይቅሽ። ከኔ በልጦ የተገኘውና አንቺን የነጠቀኝ ሰው ምን አይነት ሰው?
ሳረሳውን ነገር ላስታውስ። መክብብ በጣም አደገኛ መሆኑን ነግሬሃለሁ። ስለዚህ ጀብዱ ቢጤ ምናምን ባይሞካክር ጥሩ ነው።
ስለ መክብብ ማን ጠየቀሽ? የጠየቅሽን ለምንድን ነው የማትመልሽልኝ? ከእኔ በልጦ የተገኘው ሰው ማን ነው? ንገሪኝ።
አለው በላይ ባታውቀው ነው የሚሻለው። አንተና እሱ በፍጹም አትደራረሱ። የሰማይና የምድር ያህል ልዩነት ነው ያላችሁ።
ዛሬ የተአምር ቀን ነው።
አቤት።
የለም፣ ወዲህ ነው። ለማንኛውም መረጃውን ስላካፈልከኝና ድርጅታችንን ከአደጋ ስለታደግ አመሰግናለሁ።
አያስፈልግም። ያደረግኩትን ያደረግኩት ለራሴ ነው። ግን አንቺ ይህን ብቻ ነው የምትይው?
ሮቤል፣ አሁን ምንም የምለው ነገር የለም። ሌላ ጊዜ እንነጋገር።
ይቻላል። ግን ከፊት ለፊትሽ የተጋረጠውን አደጋ ልብ ብትይ ጥሩ ነው። እኔም የመጣሁት ለድርጅቱ ሕልውና ስል ላስጠነቅቅሽ ነው።
ምን ለማለት ነው?
ምን ለማለት እንደፈለግኩ ካልገባሽ ጠበቃሽን ጠይቂ። ከዚህ በላይ ነው።
እሺ አቶ አስረስ፣ በልጅነት ሌባና ፖሊስ ተጫውተህ ታውቃለህ?
እንኳን እኔ አንተም በልጅነት ሳትጫወት ያለፍክ አይመስለኝም።
አይገርምህም? ይሄው ዛሬ ማድገን ሌባና ፖሊስ እየተጫወተ ነው።
አንተ ፖሊስ ሆነህ እየተጫወትክ ሊሆን ይችላል። እኔ ግን ሌባ ሆኜ እንዳልተጫወትኩ እርግጠኛ ነኝ።
ተው እባክህ። በጨዋታው ሕግ ደግሞ ሁሉም ሰው ፖሊስ ሊሆን አይችልም። በተለይ አንተ። እኔ እንኳ ከልጅነት ጨዋታ አልፌ እውነተኛውን ፖሊስ በመሆኔ በየስፍራውና በየጉራንጉሩ መጋዘንና ቪላ ቤት እየተከራየህ forged ምርቶችን የምታመርትባቸውን fake ፋብሪካዎችን አንድ ባንድ እየለቀምኳቸው ያለሁት። ምን ነው ደነገጥክ?
አልደነገጥኩም። ለምን ደነግጣለሁ?
ኧረ ምን በወጣ፣ ምን አደረግክና ትደነግጣለህ? ዛሬ ሌባና ፖሊስ ጨዋታችን ያበቃል። ሳጅን፣ እጅ ከምን። Forged soft፣ forged lotion።
ተመሳስሎ የተሰራ ሞዴስ ጥራትና ደረጃውን የጠበቀ እንዳልሆነ እርግጠኛ ነኝ።
ስሚ፣
ስደውልሽ ለምንድን ነው የማትመልሺው?
ጥሩ ሁኔታ ውስጥ አልነበርኩም ማይክ።
ቤት የቀየርሽው ከእኔ ለመሰወር ነው ወይስ ጥሩ ስሜት ውስጥ ስላልነበርሽ?
ችግር ውስጥ ነበርኩ።
ከስራ መባረርሽ?
ከስራ መባረሬ እንዴት አወክ?
የራሴ የመረጃ ምንጮች እንዳሉኝ ትጠራጠሪያለሽ? ወደ ስራ መመለስሽንም ያወቅኩት በዚሁ መንገድ ነው። ለማንኛውም በእኔና በአንቺ መካከል ድብብቆሽ መጫወቱ ቢቀር ምን ይመስልሻል? ነው ወይስ ዝምታዬን እንደ ጅልነት እየቆጠርሽ ነው?
ማይክ፣ ቆይ ምን አድርጌ ነው የምትለኝ? ከዚህ በኋላ በእኔና በአንተ መካከል ምንም አይነት ግንኙነት ሊኖር እንደማይችል አይገባህ?
ስለዚህ እንኳን እርግጠኛ አይደለሁም።
እሺ ቆይ ከእኔ ምን እንደምትፈልገው?
ብዙ ነገር። አንድ የኔ የሆነ ነገር አንቺ ጋር አለ። ነገሩን እዚህ አይደለም የምነግርሽ። አሁን በቁርጥ የምንገናኝበት ቀን ደርሷል ብለኝ በቅርቡ ስልክሽ ላይ እደውላለሁ። ባትመልሽ ከምር እንጣላለን። Okay?
ሳጅን፣ ይህንንም forged ነው እንዳትለኝና እንዳይገርም።
ምንም አትጠራጠር። የክትትል ቡድናችን original አምራች ኩባንያዎችን ለማነጋገር በሄደበት ጊዜ ያሉትን ብትሰማ።
እንዳይሰማንና ደግሞ መረጃ እንዳያሸሽ። ይበቃል። ሌሎቹን suspense እናደርጋቸው። በነገራችን ላይ ሳጅን፣ ሰዎቹስ?
ማለት ተቀጥረው forged ምርት የሚያመርቱ ሰራተኞች ገብተዋል።
ሰማኸው ያለው? አይገርሙም? ግን እነዚህ ፖሊሶች እንደ መብረቅ ተወርውረው እንደ ትንታግ በየስፍራው ገብተው የሰሩት ስራ አይገርምህም? በጣም ይገርም። እሺ፣ አንተን እኮ ነው የምጠይቀው። ስለ ወንጀል ሰንሰለታችሁን ንገረኝ። መቼም ይሄንን ሁላ ወንጀል ብቻህን አትሰራው። አምራች አለ፣ ደላላ አለ፣ ጅምላ አከፋፋዮች አሉ፣ ቸርቻሪዎች አሉ። እናውቃለን። ይህን ሁሉ እናውቃለን።
የእነዚህን ተባባሪዎችን ስም ዝርዝር ከጻፍክልን ጨዋታውን በድል አጠናቀቅ።
አይዞ፣ ይሄ የማትሪክ ፈተና አይደለም። ብትሳሳትም ችግር የለውም። የሚቀጥለው ክፍል ውስጥ አቶ ለማ ስላለ እሱ በደንብ ያግዛል። ሞክር።
ወላፈን።
ይህንን ስልክ ስዘጋ ተመሳሳዩ የስልክ መልእክት ለባለቤትሽ እንደሚደርሰው አትጠራጠሪ። አገኝሻለሁ።
ሳምሪ፣ ጥያቄን ሰምተሽ እንዳልሰማ ዝም የምትይ ለምንድን ነው? ለምን አመልሽልኝም? መክብብ ማን ነው?
እሺ አታጣማረ። እሺ አሁን ደግሞ ምን ሆንክ? ለአንተ ብዬ አይደል ከመኝታ የተነስቼ ስሮጥ የመጣሁት? ያንተን የደስደስ ምክንያት በማድረግ ለመጠጣት መስሎኝ የመጣሁት። ከመኝታ እኮ ተነስቼ ነው የመጣሁት። ትሰማለህ አንተ?
ውስጥ የገባውን ነገር ላወጣው አልቻልኩም።
እንግዲህ የምልህ ነገር ትርፍ አንጀት አይደለ፣ በኦፕራሲዮን አይወጣ። ምን ማድረግ ይሻላል ሮቤል?
አንተ ደግሞ እንደው ቀልድ በማይገባበት አጀንዳ ውስጥ ሁሉ ቀልድ ማስገባት ትወዳለህ። ማርና ቀልድ ሲበዛ ይመራል ሲባል አልሰማህም?
እኔ ማርም ቀልድም መረውኝ አያውቁም። የሚመረኝ ምን እንደሆነ ታውቃለህ? ስጋት፣ ጭንቀት፣ የሆነ ድብርት እንጂ ማር የሚያስጨንቅ ነገር አለ እንዴ?
አንድ ራሱን መክብብ ብሎ የሚጠራ ሰውዬ ደውሎ ስለ ሚስት ላነጋግርህ እፈልጋለሁ አይለኝ መሰለህ?
መክብብ ስለ ሚስት ማለት ሲጀመር ስልክህን ከየት አግኝቶ ደወለ ነው? ከዚህ በፊት ትተዋወቃላችሁ? ምንድን ነው እየሆነ ያለው?
ምን አውቃለሁ። ደግሞ ለእኔ መደወሉ ሳያንስ ለሚስትህ መክብብ ደውሎ ነበር ብለህ ንገራት አይለኝ መሰለህ? ለማንኛውም ሳሙኤል አናግሬያት መጣሁ። ልደውልላት።
በላይ፣ ደጋግሜ የሞከርኩት የሳምሪ ስልክ ጥሪ አይቀበልም። እንጃ እኔ በሰላም አልመሰለኝም።
ሮቤል ደግሞ ምንድን ነው ጭራሽ የምትጨነቅበት መንገድ ብታጣ ፈልገህ ፈልገህ በኔትወርክ እጦት ምክንያት ስጋት ውስጥ ትገባለህ እንዴ? ተወው በቃ፣ እሱን የተዝናናን አይደለም እንዴ? ምን አለ ሙዳችንን ባትረብሸዋል። በቃ በኋላ ታገኛታለህ። አሁን እንዝናና።
በላይ፣ በሳምሪማ ቀልድ የለም። አንድ ነገር ሆና ቢሆንስ? ነፍሰ ጡር መሆኗ አልረሳው?
አልረሳሁም። እሱን እንዴት ረሳለሁ?
No no፣ በላይ መሄድ አለብኝ። እደውልልሃለሁ።
ቆይ እንጂ ሮቢ፣ ቆይ እሺ፣ ቆይ ትንሽ። Please ሳምሪ አንሺው፣ አንሺው፣ ሳምሪ አንሺው።
ሳምሪ፣ ኧረ እባክሽ አንሺው። ሳምሪ ምን ሆነሽ ነው? ምን ሆነሽ ነው ሳምሪ? ለምንድን ነው የማታነሺው? ሳምሪ፣ ሳምሪዬ፣ ሳምሪ።
እማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል
ለ20 ዓመት ሰሩ።
እና ታሰሩ?
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
አይ ሱሲ ይባላል።
ከዚህ ወጥቼ guidance ሆኜ መኖር እችላለሁ።
የኔ ስም ደጁ ፈረንጁ ዳልግፋው ድብቀው
ዋይቢ ይባላል። እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ። እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ። አንተ በርዬስ አለምዬስ እምቧ በዬስ።
ከበቡሽ እባላለሁ። እማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖቹ የእውቀት ባለቤት መሆን አለባቸው።
ሻሻኮ